እንኳን ደስ አለሽ፣ እንኳን ደስ አለሽ ብያለሁ።
አመሰግናለሁ። እኔ እግዚአብሔር ነው ልጄን የሚያሳድገው። ነገር ሁሉ ለበጎ ነው። ብቻ የመጨረሻም ሆነ የመጀመሪያ በስነ ስርዓት ያወራ ነው ወሬ ቢኖር ለልጆችህ መልካም አባት ሁን ነው። ተናድጄ ስሜታዊ ሆኜ ምናምን አይደለም ሚዲያ ላይ ለመቅረብ የበቃሁት። ግን ዛሬ ላይ ደግሞ መጥቶ አባት ልሁን እንጂ አሁንም ቢሆን ያለው እረዳለሁ አይደለም።
ከውስጥ አዋቂ በደረሰ መረጃ መሰረት በጉጉት ሲጠበቅ የነበረው የዲቦራ እና የቢኒያም ልጅ ዲኤንኤ ውጤት ከደቂቃዎች በፊት ደርሶናል። ዛሬ በስቱዲዮ ተገኝተው የሰሙት ውጤት በተለይም ቢኒያም እንዳስደነገጠው ተናግሯል። ዲቦራ ግንኙነት ያደረግነው በወር አበባ ወቅት ቢሆንም 1% የመውለድ እድል ስላለ የወለድኩት ልጅ ያንተ ነው ብትለውም ቢኒያም እንደተናገረው አምኖ መቀበል አልፈለገም ነበር። ዲቦራ ልጁን ማርገዟን ከነገረችው ጊዜ አንስቶ ቢኒያም እንደሚሰድባት፣ ለጓደኞቿ ስለሷ እንደሚያወራና ጥሩ አባት መሆን እንደማይችል፣ ለዚህም ለልጁ አባት እንደማይሆነው እንደማትፈልግ ነግራው ነበር። ዛሬ የወጣው የዲኤንኤ ውጤት ቢኒያም ያልጠበቀው ነበር። የልጁ አባት መሆኑን ባይጠላውም ከእሷ ጋር የነበረው ግንኙነት በመጠራጠር ነበር። ከሌሎች ሰዎች ጋር ግንኙነት አላት፣ ከዚህ በፊትም አርግዛ እንዳስወረደች ነግራው ነበር። ዲቦራ ከእርሷ ጋር በመሆን 5 ወር በፊት ድረስ ምንም ግንኙነት እንዳላደረገችም ተናግራለች። የፊልም ትምህርት በምትማርበት ሰዓትም የተቀረጹ ቪዲዮዎችን edit ለማድረግ room ይዘው በሁለተኛ ቀናቸው ግንኙነት እንዳደረጉ ገልጻ ነበር።
በቻለኝ አቅም እንደውም አንተ ወደ ራስህ እንድትመለስ ነው እያደረግኩ ያለሁት እና እንዴት ምናምን ነገር አላደርገውም። ካመንክምን ካላመንክም የራስህ ጉዳይ። እኔ ግን ልጄን እያሳደግኩ ነው፣ ተወኝ ነው።
አሁን እሱ ማሳደግ ይፈልጋል ነው
ብዬ ነበረው እና ከዛም በኋላ እንዴት እንደዚህ ይባላለው የሚል እንትን መጣ። ከዛም በኋላ ያው ብዙ ሰዎችም ዲኤንኤ ሰራ ለምንድን ነው አንቺ እንትን የማትይው፣ ራስሽን አታምኚም፣ የሌላ ሰው ልጅ ነው ምናምን ማለት ጀመሩ። ግን አንድና አንድ ነገር እዚህ ጋር ያለው ነገር ምንድን ነው? ትላንትና ይሄ ልጅ interview ላይ የቀረበው ሴቶችን እበቀል ነበር የሚል ነገር ነው የነበረው።
ሁለቱንም የረበሻቸው የዲኤንኤ ውጤት ቢኒያም የዲቦራ የ3 ዓመት ህፃን ልጅ አባት ሆኖ ተገኝቷል። ውጤቱ እንዳስደነገጠው ያልጠበቀው እንደሆነ ተናግረዋል። የልጁ ፍቅር እንዳለውና አባት በመሆን ወደር የሌለው ደስታ እንደተሰማው ገልጿል። ሆኖም ግን ከዲቦራ ጋር ልጁን አብሮ የማሳደግ ፍላጎት እንደሌለው እና አሁን የራሱን ህይወት እየመራ በመሆኑ ለልጁ የሚያስፈልገውን ማድረግ እንደማይችል ተናግረዋል። በአንጻሩ ዲቦራ የመጀመሪያ ያልኩት ነገር ነው ማለት ተናግራለች። አባትነቱ አሁንም እንደማትፈልገው ለልጇ ጥሩ ተጽዕኖ ሊፈጥር እንደማይችል ገልጻ ነበር። በስምምነታቸው መሰረት ለልጁ የምታወጣውን ወጪ በሙሉ እንዲሸፍን ተናግራለች። ይቅርታ ካደረገችለትም እንደቆየች ገልጻለች። ሆኖም ከእርሱ ጋር ግንኙነት መቀጠል እንደማትፈልግ፣ ልጁን እሷ ጋር እየመጣ ማየት እንደሚችል አሳውቃለች።
ክልኩም እኔ ማለት ተናድጄ ስሜታዊ ሆኜ ምናምን አይደለም ሚዲያ ላይ ለመቅረብ የበቃሁት የሚለው እሱ። እኔ ደግሞ በአቅሜ የአቅሜን ሁሉ አድርጌ አሳድጌያለሁ። እስከ ዛሬ አልጠየቀኝም። ብዙ ጊዜ አንዴ ልጄን አሳይኝ፣ አንዴ ደግሞ ልጄ አይደለም ነው ሲለኝ የነበረው እና ከዛ አንጻር ደግሞ እኔም ልጅክ አይደለም እንደውም እለው ነበር። ምክንያቱም ከነበርኩበት ነገሮች።